ሰላም ጤና ይስጥልን። የሐናን አዲስ የረፋድ መረጃ ላይ እንገኛለን። ዕለተ ሰኞ በረፋድ የተሰሙ ትኩስና አነጋጋሪ መረጃዎችን ብቻ ይዘናል። መከላከያ ወደ ትግራይ ሊገባ እንደሚችል ፍንጭ ተሰጠ። ህወሓት በምዕራፍ አንድ የጥሞና ጊዜ ተሰጥቶት እሱ ግን ለጦር ዝግጅት ተጠቅሞበት አሁን አዲስ ትንኮሳ ላይ ይገኛል። ታዲያ መልሶ የማይማር ከጦር ውጭ ሌላ ሀሳብ እንደሌለው ደጋግሞ በማስመስከሩ ቀጣዩ ምዕራፍ ህወሓትን በትግራይ ማጥፋት ዘመቻ እንደሚሆን አንድ የኢትዮጵያ አምባሳደር ጠቁመዋል። ምን አሉ? መረጃችን ዝርዝሩን ይዘዋል። ህወሓት ትላንት ወልቃይትን ሰብሮ ለመግባት በሶስት ግንባር ውጊያ ከፍቶ ነበረ። ውጤቱ ምን ሆነ? በዝርዝሩ እንመለስበታለን። መከላከያ ሰራዊት በህወሓት ላይ ያለው ትዕግስት ተሟጧል እየተባለ ነው። ህወሓት በመከላከያ ሰራዊትና በኤርትራ ጦር ላይ በተመሳሳይ ጊዜ ትንኮሳ እየፈጸመ ነው። ከፍተኛ ዝግጅቶች አሉ። በጉዳዩ ላይ ዝርዝር መረጃ ይዘናል። በጉሙዝ ታጣቂና በሸኔ ላይ እየተወሰደ ያለው እርምጃም ተጠናክሮ ቀጥሏል። በርካታ ኃይል ተገድሏል። ትላንት በጊቤ በረሃ፣ በቤኒሻንጉል ጉሙዝ፣ በወለጋና በአፋር ባቲ ድንበር ስለተደረገው ውጊያ ዝርዝር ይዘናል። ህወሓት በመቀሌ የጦር መኪኖችና መሳሪያ የሚያከማችበትን ቦታ የተባበሩት መንግስታት መጋዘን በማስመሰል ለማታለል እየሞከረ መሆኑን፣ መጋዘኖቹ ቢመቱ የተባበሩት መንግስታት እህል ተመታ ብሎ ለመጮህ መዘጋጀቱን ቀጣይ ማወናበጃው ተጋልጦበታል። የዚህን ሙሉ መረጃ ይዘናል። ፕሬዝዳንት ኢሳያስ አሳሳቢ ጉዳይ ገጥሟቸዋል። ከዚህ ጋር በተያያዘም ሁለት ባለስልጣኖቻቸው እረፍት ሊያገኙ አልቻሉም። በፍጥነት ከአንዱ ሀገር ወደ ሌላኛው ሀገር ያለ እረፍት እንዲሮጡ እየተደረገ ነው። ሩጫው አንድ ወር ባልሞላ ጊዜ ውስጥ ሶስት ሀገራትን አዳርሷል። በኤርትራና በኢሳያስ በኩል ምን ተፈጠረ? መረጃውን ወደ እናንተ እናደርሳለን። ወደ ህግነት ሳይቀየር ወይም ቀሪ ሳይሆን በእንጥልጥል ላይ ያለውና ኢትዮጵያ ላይ አደገኛ ማዕቀብ እንዲጣል የተዘጋጀው HR 6600 ሊለይለት ነው ተባለም። መደመጥ የሚገባውን ይህንን ጉዳይ በረፋዱ ጥንቅራችን ይዘነዋል። ዩክሬንና ጦርነቱ የረፋድ መረጃችን አካል ነው። የዓለማችን ቁጥር አንድ ሀብታም በዩክሬን ባለው ተሳትፎ ራሽያ ልትገድለው መሆኑን ለህይወቱ እንደሰጋ መናገሩ እጅግ አነጋጋሪ ሆኗል። ማን ነው? ምን አደረገ? ከራሽያስ ምን ማስፈራሪያ ደረሰው? እንመለከተዋለንም። ለፈጣንና አነጋጋሪ መረጃ ሀናን አዲስ ምርጫው ያርጉ። Subscribe፣ like በማድረግም ቤተሰብ ይሁኑ እያልን ወደ መረጃው እናልፋለን። መከላከያ ወደ ትግራይ ሊገባ እንደሚችል ፍንጭ ተሰጠ። አምባሳደሩ ህወሓትን መደምሰስ ቀጣይ ምዕራፍ ነው አሉ። ከሰሞኑ ህወሓት ግልጽ የጦርነት ዘመቻውን በአደባባይ አውጥቶታል። ተንታኞች ሁለት ነገር ገምቷል። አንድ፣ የሰሞኑ የጦር ግርግር ዳግም ትኩረት እንዲያገኝ ለማድረግ አሊያም የውስጥ ችግሩን ወደ ውጭ ለማላከክ ህወሓት መተኮሱ መርጧል ይላሉ። ተጨባጭ ማስረጃዎች ሁለተኛው መላምት እየደገፉ ይገኛሉ። ህወሓት አዲስና ነባር ምልምሎቹን በአርያ አካባቢ አስጠግቶ አዲስ ትንኮሳ ማድረጉ እየተነገረ ነው። በሳምንቱ መጨረሻም በኤርትራ በባድመ በኩል ተኩሱ ገጥመው ነበር ተብሏል። ታዲያ ይህ ነገር መቋጫው መከላከያ ወደ ትግራይ እንዲገባ ያደርጓል የሚል ፍንጭ ተሰምቷል። መንግስት ህወሓትን ከትግራይ ለመንቀል ዘመቻ እያሰበ ሊሆን እንደሚችል ፍንጭ የሰጡት አምባሳደር ሱሌይማን ደደፎ ናቸው። በማህበራዊ ሚዲያ ባሰፈሩት ጽሁፍ ለሰላም እድል ለመስጠትና የእርዳታ ኮሪደሩን ለመክፈት በመንግስት የታወጀውን ተኩስ አቁም ህወሓት ለጦርነት ዝግጅት ተጠቅሞበት ዝግጅቱን አጠናቋል። የድርድር ታሪክ የሌለው ይህ ከሃዲ ቡድን ለሰላማዊ መፍትሄ ፈጽሞ ፍላጎት እንደሌለው አረጋግጧል። ስለዚህ የኢትዮጵያ ህዝብና መንግስት ሀገራችንን ከጥፋት ለማዳን የቀራቸው ብቸኛ መንገድ የትግራይን ህዝብ በሰብአዊ ጋሻነት ይዞ ለጥፋት ታጥቆ የተነሳውን ቅጥረኛ ቡድን በመደምሰስ ሀገራዊ ህልውናችንን ማረጋገጥ ብቻ ነው ሲሉ ቀጣዩ የጦርነት ምዕራፍ ህወሓት ከትግራይ ለመንቀል የሚደረግ ዘመቻ ሊሆን እንደሚችል ጠቆም አድርጓል። በተያያዘ መረጃ መከላከያ ወደ ውጊያ እንደሚገባ አንድ የውጭ ሚዲያ ዘግቧል። ከሰሞኑ ዘ ጆርዳን ጋዜጣ እንደዘገበው የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ብለዋል። የመካከለኛ ምስራቅ ትልቅ ወይ መረጃ በርባሪው ጆርዳን ጋዜጣ ዛሬ ይዞት በወጣው ዘገባ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብለዋል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ ሀገር ቤቱ በዚህ ሰሞን አስገብተዋል ብለዋል። ቱርክ ሰራሹ ባይራክታር 32 ድሮን እና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ አልቀረም ብለዋል። ሞሳድ እና ሲአይኤ መረጃ የሚቀልቡት ይህ ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አውቆ አይባልም። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያ የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋል ብሏል። ጋዜጣው ቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደ ሌለው የኢትዮጵያ ወታደር ሰፍሮ ይገኛል ብሏል። አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመዋጋት ፍላጎት አላት አንልም ያሉት የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ይሄው ጆርዳን ጋዜጣ ነው።
ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያየ ግንባር ያለው ወታደሮችን እየዞሩ ሲጎበኙ መክረማቸው የጦር ዝግጅት ምላሽ ነው ያለው ሚዲያው፣ በኤምሬት የኢትዮጵያ አምባሳደር ሱሌይማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑንና ምዕራፍ 2 ህወሓትን ከትግራይ መንቀል ይሆናል ማለታቸውንም አያይዘው አቅርበዋል። በቀጣይ መረጃችን የህወሓት ኃይል ትላንት በሶስት ግንባር ወደ ወልቃይት ለመግባት ሙከራ አድርጎ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ ተመቶ ተመልሷል። በወልድባ፣ በታች ተከዜና በአድርቃይ ግንባር ጥሶ ለመግባት የሞከረው በርካታ ቁጥር ያለው የህወሓት ተዋጊ የወገን ጦር ባደረገው መከላከልና መልሶ ማጥቃት ተመቶ ተመልሷል። በወልቃይት የሚገኘው የወገን ጦር ህወሓትን ስንዝር አላራምድ ብሎታል። ህወሓት በወልቃይት ላይ የተቀናጀ ጥቃት ለመክፈት ተደጋጋሚ ሙከራ እያደረገ ቢሆንም እየተሳካለት ግን አይደለም። ህወሓት በተመሳሳይ በመተማ ሱዳን ግንባር በአብደራፊና በታች አርማጭሆ ከባድ መሳሪያዎችን እየተኮሰ ይገኛል። በሱዳን ውስጥም የህወሓት ኃይል ከፍተኛ ዝግጅት እያደረገ ይገኛል። በሌላ በኩል በቤንሻንጉል ጉሙዝ የሚንቀሳቀሱ ታጣቂዎች በመከላከያና በልዩ ኃይል ከባድ እርምጃ እንደተወሰደባቸው ተነግሯል። በትላንትናው ዕለት በርካታ የጉሙዝ ታጣቂ ተገድሏል። የጉሙዝ ታጣቂዎችን የማጥፋት ዘመቻው ተጠናክሮ ቀጥሏል። በሰቆጣ የዋግ ህዝብ የከፋ ረሃብ ውስጥ እንደገባ የደረሰን መረጃ ያመለክታል። በተለይም ከዝቋላ የተፈናቀሉ በርካታ ህዝብ በከፍተኛ ችግር ውስጥ እንደሚገኝ ተነግሯል። በርካታ ተፈናቃዮች በረሃብና በሕክምና እጦት እየሞቱ እንደሚገኙ ከቦታው ያገኘነው መረጃ ያመለክታል። በተመሳሳይ ከአላማጣ ዋጃ አካባቢ የተፈናቀሉ ነዋሪዎች ወደ ድሬ ሮቃ ስደተኞች መጠለያ ቢገቡም ምንም አይነት እርዳታ እያገኙ እንዳልሆነ ተነግሯል። በሰቆጣ እንዳለው ሁሉ ከራያ አላማጣ የተፈናቀሉትን በከፍተኛ ችግር ውስጥ ይገኛሉ። በሸኔ ላይ እየተደረገ ያለው ዘመቻም ተጠናክሮ ቀጥሏል። በአፋር ድንበር ባቲ አካባቢ መሸገው የሸኔ ኃይል ለማጥፋት ከፍተኛ የሆነ የአየር ድብደባ ተካሂዷል። ባቲ አካባቢ ተራራማና ሰንሰለታማ በመሆኑ ምክንያት ሰራዊቱ በእግር የሸኔን ኃይል ለማጥፋት ተቸግሯል። አየር ኃይል እግረኛው በማይገባባቸው ሰንሰለታማ ተራራዎች ጥቃት እየፈጸመ ይገኛል። በተመሳሳይ በወለጋም በርካታ የሸኔ ታጣቂዎች ተገድሏል። ገጠር ላይ በእግር ሲንቀሳቀስ የነበሩ የሸኔ አባላት በመከላከያ ሰራዊት ከበባ ተደርጎባቸው ሁሉም እርምጃ ተወስዶባቸዋል። በጅማ ጊቤ በረሃ አካባቢም ብዙ የሸኔ ኃይሎች ተሰግስጎ እንደሚገኙ ተነግሯል። በዚህ ግንባር የተሰማራው የፌዴራል ፖሊስ ብቻ ነው። በረሃ ውስጥ የተሰገሰጉትን የሸኔ ኃይሎች ሙሉ ለሙሉ ለማጥፋት ተጨማሪ ኃይል ያስፈልጋል ተብሏል። በተለይም በዚህ በጊቤ አካባቢ ላሉት የሸኔ አባላት የአካባቢው ማህበረሰብ ድጋፍ እያደረገላቸው ነው የሚል መረጃ አለ። እንደ አጠቃላይ ግን ሸኔ ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል። እርምጃውን መከላከያ ሰራዊት፣ ፌዴራል ፖሊስና የኦሮሚያ ልዩ ኃይል በቅንጅት እያካሄዱት ይገኛሉ። በቀጣይ መረጃችን የህወሓት አዲሱ ማደናገሪያ ተጋለጠ። በጦር መጋዘን ላይ የተባበሩት መንግስታትን አርማና ጽሁፍ ማስፈር ተጀምሯል ተባለም። መቀሌ ላይ የጦርን መኪናና መሳሪያውን በተባበሩት መንግስታት ስም ለመደበቅ ጥረት እያደረገ መሆኑ ተገልጧል። ህወሓት ቀደም ባለው ጦርነትም የተባበሩት መንግስታትን በመቶዎች የሚቆጠሩ የእርዳታ ተሳቢ መኪኖች ወታደሩን ለማጓጓዝ ሲጠቀምባቸው ታይቷል። በእርዳታ ድርጅት ንብረት የጦር ዓላማውን ማሳካት አዲስ ነገር አይደለም። ከወሎ ተከቦ ሲወጣ በድሮን ላለመመታት የተባበሩት መንግስታትን ባንዲራና መኪና መጠቀሙ፣ የዘረፈውን ለማሸሽ ወታደሮቹን ለማስፈለጥ የተባበሩት መንግስታትን ከለላ ማድረጉን አዲስ መረጃ አይደለም። አሁን ላይ ታዲያ ለአዲሱ ጦርነት ዝግጅት እያደረገ ባለበት በዚህ ጊዜ የተባበሩት መንግስታትን መልሶ ለከለላ እየተጠቀመበት መሆኑን አንድ ግለሰብ አጋልጧል። እንግዲህ የአየር ድብደባ መጋዘን ሲመታ የተባበሩት መንግስታት የእርዳታ እህል ተመታ ብሎ ለመጮህም ያመቻል ተብሏል። በመቀለ አዳዲስ የጦር ማከማቻዎች የተባበሩት መንግስታት የእህል ጎተራዎች እንደሆኑ ለማስመሰል እየሞከረ ነው። በትዊተር አካውንቱ ድላስ የተባለ ሰው የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ አራዎቻቸው ላይ UN የሚል ቃል እየጻፉባቸው ነው ሲል ከምስል ማስረጃ ጋር የህወሓትን ስራ አጋልጧል። መረጃውን ያጋራው ይሄ ሰው በእነዚህ መጋዘኖች ውስጥ ተሽከርካሪዎችንና የጦር መሳሪያዎችን እየደበቁባቸው እንደሆነ አውቃለሁ ያለ ሲሆን በተለያዩ የከተማ አካባቢዎች መጠነ ሰፊ የሆነ ቁፋሮ ስራዎች እየተከናወኑ እንደሆነ ጠቅሷል። የመረጃው ባለቤት በጠቀሰው የቁፋሮ መረጃ ላይ የራሱን አስተያየት ሲያስቀምጥ ሁለት የቢሆን ግምቶችን አስቀምጧል። አንደኛው ህወሓት ዘንድሮም የተቀበረ መሳሪያ ያለው እሱን እያወጣ ሊሆን ይችላል ሲል፣ ካልሆነ ደግሞ አዳዲስ እጁ ላይ የገባ መሳሪያ እየቀበረ ሊሆን ይችላል ብሏል። በወሎ ጦርነት ህወሓት ለሎጂስቲክ ዋና ጠላት የሆነችበት ድሮን ዛሬም ጉድ እንዳሰራው በመጋዘን መሳሪያ እያከማቸ ጥቃት ቢደርስበት የተባበሩት መንግስታት መጋዘን ተመታ ሲል ለመጮህ መዘጋጀቱን ድርብ ዓላማ ያለው ተንኮል እያስፈጸመ መሆኑ ተጋልጦበታል። በሌላ መረጃ ፕሬዝዳንት ኢሳያስ ወሳኝ ሩጫ ላይ ናቸው። ከጦር መሳሪያ ግዢ ልዑካን ቡድን አዋቅሮ እስከ መላክ የደረሰ ነው ሩጫ ነው። ፕሬዝዳንት ኢሳያስ አፈወርቂና ባለስልጣኖቻቸው አንድ ወሳኝ ፈተና ገጥሟቸዋል።
ፕሬዝዳንት ኢሳያስ ስለዚህ ጉዳይ መፍትሄ ለማፈላለግ የጦር ካስማቸውን ከማጠናከር ባለፈ በጉዳዩ ዙሪያ መፍትሄ ለማፈላለግ በመሯሯጥ ላይ ናቸው። ፕሬዝዳንት ኢሳያስ የውጭ ጉዳይ ሚኒስትራቸውን ኦስማን ሳላህንና የልብ ወዳጅ አማካሪያቸውን አቶ የማነ ገብረአብን አንድ ወር ባልሞላ ጊዜ ውስጥ ወደ ሶስት ሀገራት ልከዋል። እነዚህ ሁለት የፕሬዝዳንት ኢሳያስ ቀኝ እጅ የሆኑ ባለስልጣናት ባለፉት ቀናት ካርቱም እና ሞስኮ የተላኩ ሲሆን ከሰሞኑ ደግሞ ደቡብ ሱዳን ጁባ ገብቷል። በአሁኑ ሰዓት ለኢሳያስ አንገብጋቢ የሆኑ ጉዳይ በሱዳን ምድር ራሳቸውን እያደራጁ ያሉት የኤርትራ መንግስት የተቃዋሚ ታጣቂ ኃይሎች ናቸው። አሁን ባለው ሁኔታ የታጣቂዎቹ ጉዳይ ለፕሬዝዳንት ኢሳያስ መንግስት አስጊ ነው ባይባልም፣ ይሁንና የሱዳን ማዕከላዊ መንግስት መፍረክረክ መጀመሩን ተከትሎ ግን ጉዳዩ ፕሬዝዳንት ኢሳያስን በጥብቅ አሳስቧቸዋል። በመሆኑም ለሱዳን አለመረጋጋት አንድ የሆነ መፍትሄ መፈለግ አለብን ያሉት ፕሬዝዳንት ኢሳያስ ባለፈው ወር የውጭ ጉዳይ ሚኒስትራቸውንና ልዩ አማካሪያቸውን ወደ ካርቱም ልከው ነበረ። በወቅቱም ሱዳን የምትረጋጋበት ሁኔታ እንዲፈጠር ለማድረግ ኤርትራ መጫወት ስለሚገባት ሚናም ፕሬዝዳንት ኢሳያስ ለሱዳን ባለስልጣናት ልኮ ነበረ። ሱዳን ትሪቢዩን በጊዜው ባወጣው መረጃ ኢሳያስ የሱዳንን ሰላም የሚፈልጉት ለራሳቸው ነው በማለት በተለይ የሱዳን መረበሽ በሱዳን የኤርትራ ድንበር ላይ የሚንቀሳቀሱትን የኤርትራ መንግስት ታጣቂዎችን በማጠናከር ለኢሳያስ መንግስት አደጋ መሆኑን ነበር ያመለከተው። በአሁኑ ሰዓት ደግሞ ፕሬዝዳንት ኢሳያስ በተመሳሳይ መልኩ አንድ ወሳኝ ደብዳቤን ጽፎ የውጭ ጉዳይ ሚኒስትራቸውንና ልዩ አማካሪያቸውን ወደ ደቡብ ሱዳን ጁባ ልኮ መክሯል። ፕሬዝዳንት ኢሳያስ በዚህ ደብዳቤያቸው ሱዳን በማናቸውም አኳኋን ሰላም መሆን አለባት፣ ለዚህም ደግሞ ጎረቤቷ ደቡብ ሱዳን ጭምር የራሷን ሚና መጫወት አለባት በማለት ያሳሰቡ መሆኑን ከደቡብ ሱዳን ሚዲያዎች በኩል የወጣው መረጃ አመልክቷል። የሱዳን ማዕከላዊ መንግስት የፖለቲካ ውጥረት ውስጥ ገብቷል። በሀገሪቱ በጥቂት ዓመታት ውስጥ ሁለት ተከታታይ መፈንቅለ መንግስቶች ተካሂዷል። በአሁኑ ሰዓትም ሌላ መፈንቅለ መንግስት ያረገዘ መሆኑን የሚነገረው ሀገሪቱ በጎሳ ግጭት፣ በጽንፈኛ ሃይማኖታዊ አክራሪዎችና በስልጣን ወዳድ ጀነራሎች ተወጥራለች። ህዝቡም እያመጸ ነው። በሀገሪቱም በማናቸውም ሰዓት ምን ሊፈጠር እንደሚችል አይታወቅም። የኢሳያስም ስጋት ይህ ነው። ሱዳን እንደ ሶማሊያ መንግስት አልባ ከሆነች የእሳቸው ታጣቂ ተቃዋሚዎች በሱዳን ግዛት ያለማንም ከልካይ ራሳቸውን የሚያደራጁበትን እድል ያገኛሉ ስጋት አይሏል። ፕሬዝዳንቱ የሱዳንን ሰላም አጥብቆ ከመሻት ባለፈ ሰፋ ያለ ጦር መሳሪያ ሸመታንም እያካሄዱ መሆኑን ነው ከሰሞኑ እየወጡ ያሉ መረጃዎች እያመለክቱ ያሉትም። HR 6600 ጫፍ ላይ ደርሷል። ሊለይለት ነው ተባለም። በአሜሪካ ህግ አውጪ ኮንግረስ በኩል በኢትዮጵያ ላይ እንዲጣል የተዘጋጀው የማዕቀብ ረቂቅ HR 6600 እስካሁን በእንጥልጥል ላይ ቢቆይም አሁን ግን ሊለይለት ነው መሆኑ ታውቋል። ጉዳዩን በሚገባ መርምሮ ድምፅ ሊሰጥበት ይገባል ወይስ አይገባም የሚለውን ውሳኔ በተመለከተ በግላቸው በመወሰን ለኮንግረሱ እንዲያቀርቡ ወይም ቀሪ እንዲያደርጉት ኃላፊነቱ ለአንድ ሰው ብቻ የተሰጠ መሆኑ ታውቋል። ጉዳዩን በዚያው በአሜሪካ በቅርበት የሚከታተለው አካላት እንዳመለከቱት ከሆነ በኮንግረሱ በኩል የመጨረሻው ድምፅ እንዲሰጥበት ለማቅረብ ከፈለጉ ጉዳዩን በሚገባ አይተው ቀሪ የማድረግ ሙሉ ኃላፊነት የተሰጣቸው የሜሪላንዱ Congressman ስቴኒ ሆየር ናቸው። Congressman ስቴኒ ሆየር ይሄ ኃላፊነት የተሰጣቸው በኮንግረሱ የህግ አውጪዎች አደረጃጀት መሰረት የአብላጫ መሪ ወይም majority leader በመሆናቸው ነው ተብሏል። ከዚህ ጋር በተያያዘም በአሁኑ ሰዓት በአሜሪካ የሚኖሩ ኢትዮጵያውያን Congressman ስቴኒ ሆየር ይህንኑ አደገኛ የማዕቀብ ህግ ቀሪ እንዲያደርጉ ከፍተኛ እንቅስቃሴ እያደረጉ መሆኑ ታውቋል። ኢትዮጵያ አሜሪካውያን Development Council ከዚህ ጋር በተገናኘም በ Congressman ስቴኒ ሆየር ቢሮ ፊት ለፊት ድምፅን የማሰማት ሰልፍ እንዲካሄድ ጥሪ ያቀረበ መሆኑን አመልክቷል። ሌሎችም በተለያዩ አጋጣሚዎች congressman ኑን በተለያዩ የግንኙነት መስመሮች እውነታውን ለ congressman ኑ እንዲያስረዱ እየጠየቁ ይገኛሉ። የዩክሬን መረጃ፣ የዓለም ቁጥር አንድ ሀብታም ራሻ ልትገድለኝ ነው ሲል ተደመጠ። ኤሎን መስክ ራሻ ለሕይወቱ እንደምታሰጋው ተናገረም። የራሻ ጦር በዩክሬን ወታደራዊ ዘመቻውን ሲጀምር በቅድሚያ ያደረገው የዩክሬን የግንኙነት መስመሮችን መቁረጥ ነበረ። በዚህም ኢንተርኔት በዋናነት እንዲቋረጥ አድርጓል። ታዲያ ያኔ ለዩክሬኖች አማራጭ ኢንተርኔት ከጠፈር የሰጡት የዓለም ቁጥር አንድ ባለ ሀብቱ ኢሎን መስክ ተመስግነው ነበረ። የዩክሬን ጦር ማንም እንዲቆጣጠረው በማይችለው የስታርሊንክ የጠፈር ኢንተርኔት አማካኝነት በጦርነት ግንኙነት ማድረጉን ቀጥሏል። ታዲያ ይህንን ያደረጉት ባለሀብት ራሻ በዚህ ስራ የተነሳ ልትገድለኝ ልታስገድለኝ ትችላለች ሲል ስጋቱን ገልጿል። አሜሪካዊ የቴክኖሎጂ ሰውና የፈጠራ ባለቤት የቢዝነስ ሰው ኤሎን መስክ ከሰሞኑ ግዙፍ ማህበራዊ ሚዲያ ትዊተርን መግዛቱ ይታወሳል። ታዲያ በጦርነቱ ራሻን ሲተችና እንደውም ፑቲንን የዩክሬንን ጦርነት ተውና እኔና አንተ ስለ ዩክሬን በግል ካራት እንሞካከር ሲል ባቀረበው ጥሪ አንድ ሰሞን ማህበራዊ ሚዲያው ላይ አነጋጋሪ ሆኖ ነበረ። በጦርነቱ ለዩክሬን መከላከያ የሚሳይልና ድሮን ዘመቻዎች የግሉን ኢንተርኔት በመስጠት በጦርነት ጉልህ አስተዋጽኦ አድርጓል። ዩክሬኖች ከውጭ ዓለም ጋር ግንኙነታቸውን እንዳይቋረጥን መርቷል። ታዲያ ባለሀብቱ አሁን የራሻ መንግስት ለሕይወታቸው አደጋ መሆኑን መግለጻቸው እያነጋገረ ይገኛል።